ለመጀመሪያ ጊዜ ነው እዚህ የመጣሁት። እንደውም እኔ ምንድን ነው ያሰብኩት፣ የምደርስ አይመስለኝም፣ ሰዓቱ ያንሰኛል፣ ከሰዓት ላድርገው አላድርገው በሚል ልሞክረው ብዬ ነው የገባሁት። ልሞክረው ብዬ ገብቼ ሰው ይበዛል ብዬ ነበር። እነሱም ያጉላላሉ መስሎኝ ነበር። 15 ደቂቃ አልፈጀውም። ጉዳይን ጨርሻለሁ በአግባቡ። እነሱም በአግባቡ ነው ያስተናገዱኝ።
ከስር ፍርድ ቤት የዳኞች አሰራር እጅግ በጣም የላቀ፣ ከስር ፍርድ ቤት፣ ከከፍተኛው ፍርድ ቤት ሳይሆን ከስር ፍርድ ቤት ከሬጅስትራር ከዳኝነት ጀምሮ እዚህ ጠቅላይ ፍርድ ቤት የማየው የእንግዳ አቀባበልና የእንግዳ አሸኛኘት ፍጥነታቸው እጅግ በጣም የሚመሰገን ነው።
የአንድ service አገልግሎት one stop center ስለጀመሩ ሁሉንም ነገሮች ከዚህ ማግኘት ስለሚቻል ጊዜ ከሚወስደው፣ ለምሳሌ ማህተም ለማስመታት፣ ውሳኔ ለማስፈረም ሬጅስትራሮችን ከማግኘት ወደ መዝገብ ቤት የሚኬደውን እንዲሁም ክፍያዎችን በአንድ ቦታ መሆኑ ጥሩ ነው።
ከ13 ጉዳዮች በላይ በስሩ ያስተናግዳል። ፋይል ከመክፈት ጀምሮ ጉዳዮቹ እስኪጠናቀቅ ድረስ በዚህ በሬጅስትራር ክፍል ነው የሚያልፈው። በዛሬው መሰናዶ የፌዴራል ጠቅላይ ፍርድ ቤት የሬጅስትራር አገልግሎት ምን ይመስላል ስንል ቃኝተናል።
ወደ 13 የስራ ክፍሎች ያሉት የስራ ዘርፍ ነው ዋና ሬጅስትራር። ስለዚህ ከዛ አንጻር በዋናነት ፋይል የመክፈት ስራ ነው የሚሰራው በሬጅስትራር ስራ ዘርፍ። ፋይል ተከፈተ የሚባለው ቴክኒካዊ እና ሕጋዊ ነገሮች በደንብ በባለሙያዎች በሬጅስትራሮች ተጣርተው የተሟላ ከሆነ፣ መዝገቡ የተሟላ ከሆነ፣ የመጣው ሰነድ የተሟላ ከሆነ ወደ ክፍያ ይመራል። ካልተሟላ ደግሞ እንዲሟላ እንደገና ይመለሳል ማለት ነው። ይሁንና ስለተሟላው ነው ማውራት ያለብን። የተሟላ ፋይል ከሆነ የክፍያ ግምት ይሰጣቸዋል። ከዛ ክፍያውን ይፈጽማሉ። ከዚያ በኋላ ይከፈታል። ከዳኞች ጋር በመናበብ ቀጠሮ ይሰጣል፣ በሬጅስትራሮች አማካይነት ማለት ነው።
በሬጅስትራር ውስጥ ብዙ የስራ ክፍሎች አሉ። እነዚህ የስራ ክፍሎችም የተለያዩ ቦታ ስራቸው አንድ ሆኖ ነገር ግን የተለያዩ ቦታዎች ሆኖ የፍርድ ቤት ተገልጋዮች ነበር የሚገለገሉት ከዚህ በፊት ማለት ነው። ለምሳሌ አንድ ተገልጋይ ፋይል ለማስከፈት መጥቶ ማህተም ቢያስፈልገው ሊሄድ የሚችለው ሌላ ቦታ ነበረ። እንዲሁም ደግሞ መጥሪያዎች ቢኖሩ መጥሪያውን ወጪ ለማድረግ የሚሄደው ሌላ የስራ ክፍል ነበረ። ስለዚህ የተበታተኑ ቦታዎች ነበሩ። ይሄ ለባለ ጉዳዩ በጣም አስቸጋሪ በመሆኑ የበላይ አመራሩ ተነጋግሮ እነዚህ በተለያዩ ቦታዎች የነበሩ የስራ ክፍሎችን አንድ ላይ ሆኖ አንድ ማዕከል እንዲፈጠር በተነጋገሩት መሰረት አንድ ቦታ ሆኗል ማለት ነው።
በ database system ላይ ይወራረሳሉ። እሱም ሌላው team የሚሰራው ስራ ነው። ሌላኛው የጽህፈት ስራ ይሰራል። Secretary ዎች ናቸው ይህንን ስራ የሚሰሩት። መዛግብት በየችሎቱ አይነት ተከፋፍለው ይቀመጣሉ። በችሎት ጸሐፊዎች አማካይነት ይስተዳደራሉ ማለት ነው። እነዚህ ስራዎች ይሰራሉ። የዳኝነት ገንዘብም ይከፈላል። በመጨረሻም scan ይደረጋሉ መዛግብት ማለት ነው።
ከዚህ በፊት በሁለት ሬጅስትራር ሲሰራ የነበረው ስራ አሁን ወደ 10 እስከ 21 ሬጅስትራሮች የሚሰሩበት ስራ ነበረ እና ከዚህ በፊቱ ስራዎቹ አንድ ፋይል ተከፍቶ እስከሚያልቅ ድረስ ወደ 7 9 ቦታ ነበረ touch ሳያደርግ ለዳኞች አይቀርብም ነበረ። በአሁኑ ሰዓት ግን ያው አመራሩ ትኩረት ወስዶ የውስጥ manual አዘጋጅቶ በዛ manual መሰረት በአንድ ማዕከል ውስጥ ተደርጎ ያንን ስራ በአንድ ቦታ ከአንድ ማዕከል ተገልጋዩ ህብረተሰብ ተስተናግዶ እንዲሄድ የተደረገበት ሁኔታ ነው ያለው።
ባለጉዳዮች ጉዳይ ጥሏቸው መዝገብ ለማስከፈትና ጉዳያቸውን ለመከታተል በአንድ ማዕከል ስለማይስተናገዱ ከወዲያ ወዲህ ማለቱ አስቸጋሪ ሆኖባቸው እንደነበር ያነሳሉ። አሁን ላይ በአንድ ማዕከል አገልግሎት እንዲያገኙ መደረጉ ጥቅሙ የጎላ ነው።
በሬጅስትራር ስር ሬጅስትራር አለ፣ ችሎት ጸሐፊ አለ፣ ሴክሬታሪዎች አሉ፣ database አለ። እነዚህ ሁሉ በአንድ ማዕከል ውስጥ የተሰናሰሉ ሆነው ሬጅስትራሩ ጋር ይጀምራል ስራው፣ የሚወጣውም የመጨረሻ ውሳኔ ሲያገኝም ልክ ሬጅስትራሩ ጋር ይሆናል ማለት ነው። ስለዚህ ሁሉም ስራዎች አንድ ማዕከል ውስጥ ሆነው አሁን በአሁኑ ወቅት በተወሰነ መልኩ አንዳንድ ክፍተቶች ቢኖሩበትም ግን ተገልጋዩ ሬጅስትራሩ መጀመሪያ ያገኛል። መጨረሻ ሲሄድም ውሳኔውን ሲያገኝ ሬጅስትራሩን አግኝቶ ነው የሚሄድበት አሰራር ነው ያለው።
ተገልጋዩ የመጀመሪያ የሚያገኘው ሬጅስትራሩን ነው። ማንኛውም ተገልጋይ ባለሙያ የሚሆን ህብረተሰብ ሬጅስትራርን ያገኛል። ከዛ ሬጅስትራር ፋይል ከከፈተ በኋላ data ው እዛው ሁሉም በአንድ ማዕከል ውስጥ ስላለ እዛው ውስጥ ተስተናግዶ ይሄዳል። አንደኛ ለተገልጋዩም ጠቀሜታ አለው። ሁለተኛ ደግሞ የሰው ኃይልም ከዚህ በፊት አናሳ የነበረው የሰው ኃይል በአንድ ላይ በመምጣቱ የሰው ጉልበትና የተለያየ የሰው የማቴሪያል ብክነቶችንም ጥቅም አስገኝቷል ማለት ነው።
አገልግሎት አሰጣጡን ዘመናዊና ቀልጣፋ ለማድረግ ስራዎች እየተከወኑ እንዳለ አንስተውልናል።
ፍርድ ቤቱ ባለው መዋቅር የተለያዩ ጉዳዮች ላይ ዘመናዊነትን ለመከተል ጥረት ያደርጋል። በእጅ ይጻፉ የነበሩ አሁን ፎርሞችን በተመለከተ በእጅ ይጻፉ የረቀቁ የነበሩትን ነገሮች ወደ ኮምፒውተር፣ ስለዚህ ሁሉም ነገር በኮምፒውተር የሚከናወን መጥሪያዎች አሁን በፊት ፎርሞች ነበሩ። እነዛ ግን ፎርሞች የመስሪያ ቤቱ የበላይ ኃላፊዎች ለሰራተኞቹ ስልጠና በመስጠት በእጅ ይጻፉ የነበሩትን የተለያዩ ለባለጉዳዩ የሚሰጡትን ትዕዛዞች፣ የፍርድ ቤት መጥሪያዎችን ሊሆኑ ይችላሉ፣ ልዩ ልዩ ትዕዛዞችን በኮምፒውተር የመጻፍ ነገሮችን ሙሉ ለሙሉ ተግባራዊ እየተደረገ ይገኛል። ሌላው ደግሞ ባለጉዳዩ ለምሳሌ አሁን ቀጠሮ መቀየር ካስፈለገ ጉዳዩ ካላለቀ መምጣት አይጠበቅበትም። ባለጉዳዩ ቤቱ ሆኖ መረጃው እንዲደርሰው ይደረጋል። ከክልል የሚመጡ ባለጉዳዮች አሉ። አሁን በፊት ብዙ ኪሎ ሜትሮችን አቋርጠው ገንዘብ አውጥተው ጊዜያቸውን ተጠቅመው የሚመጡ ባለጉዳዮች አሉ። እነዛን አሁን እዛ ሆነው የእኛ ተወካዮች አሉ በየክልሉ፣ እዛ ሆነው እንዲልኩ ተደርጎ ጉዳያቸውን እዛውን የሚከታተሉ መንገዶችም አሰራር አለ። ከዛ ደግሞ ክርክራቸውን በቪዲዮ ኮንፈረንስ ያደርጋሉ ማለት ነው።
በብዙ ሰራተኛ ይሰራ የነበረ ስራ በአንድ ሬጅስትራር ብቻ እንዲሰራ ተደርጓል። በባለሙያ የህግ ዲግሪ ያላቸው ሰራተኞች ናቸው እነዚህ ሬጅስትራሮች የሚባሉት። እና ከዚህ በፊት ለምሳሌ ፋይል የመክፈት ስራ የፋይል ከፋቾች ስራ የነበረ አሁን በሬጅስትራሮች እንዲሰራ ተደርጓል። ሌላው ደግሞ እንደዚሁ ለውሳኔዎች፣ ለትዕዛዞች፣ ለብይኖች መሸኛ የማዘጋጀት ስራ የችሎት ጸሐፊዎች ስራ ነው የነበረው። አሁን በሬጅስትራሮች እንዲሆን ነው የተደረገው። ሬጅስትራሮች ናቸው ይህንን ስራ format ተዘጋጅቷል። እነዛን format ተጠቅሞ በፍጥነት ራሳቸው እንዲሰሩት ተደርጓል። ሌላውም እንደዚሁ ማህተም ለማድረግ ሌላ መልእክት ክፍል ይከድ ነበረ። ማህተሙንም ራሳቸው እንዲይዙት፣ ራሳቸው እንዲፈርሙ፣ ራሳቸው በፈረሙት ላይ ማህተም እንዲያደርጉና እዚያው በዚያው እንዲሸኙ ተገልጋዩን የማድረግ ስራ ተሰርቷል። ሌላው ተገልጋዮች በፊት ይስተናገዱ የነበሩት በችሎት ጸሐፊ ነው የነበረው። አሁን በመስኮት ላይ ቆሞ የሚያስተናግዱት ሬጅስትራሮች ናቸው።
የፍርድ ቤት አገልግሎት ላይ ያለ የሬጅስትራር ሚና ከፍተኛ እንደመሆኑ መጠን ከሬጅስትራር ባለሙያዎች ጋር ያለ ተግባቦት ምን ይመስላል ስንል ጠይቀናል።
ዋናው ለሁሉም ነገር ተግባቦት ነው። ባለጉዳዩም ሊመጣ ይችላል ማለት layman ኡ፣ እንዲሁም ደግሞ እውቀት ያለው ጠበቃ፣ የተወከለ ጠበቃ ሊመጣ ይችላል። ስለዚህ መጀመሪያ የሚያገኘው ሬጅስትራሩን ነው። ስለዚህ በተቻለ መጠን ያው ተግባብቶ ጉዳዮቹን ጨርሶ ለመሄድ ጥረት እናደርጋለን። ስለዚህ ትህትና በተሟላው ሁኔታ የሚፈልገውን ጉዳይ አስረድቶ የሚፈልገውን ማንኛውንም አገልግሎት በትህትና ለማስተናገድ ጥረት እየተደረገ ነው። ለዚህም ደግሞ ያው የሚሰጡትን ስልጠናዎች እገዛ አድርገው በጥሩ ሁኔታ አገልግሎቱን እየሰጠን እንገኛለን።
የፌዴራል ጠቅላይ ፍርድ ቤት የሬጅስትራር አገልግሎት አሰጣጥን በሚመለከት ባለጉዳዮች መሻሻል አለባቸው ያሏቸውን ነጥቦች አጋርተውናል።
One stop center ሲባል ሁሉንም የሚፈለገውን አገልግሎት በዛው ለማግኘት ምቹ መሆን አለበት። ለምሳሌ በመስኮቶቹ ጉዳዩ ከችሎት ጸሐፊዎች ጋር ከመዝገብ ቤት ጋር ከሆነ በቀጥታ ሰው ማግኘት ያለበት መዝገብ ቤት ወይ ችሎት ጸሐፊውን ነው። ነገር ግን ከዚህ የመስኮቶቹ አቀማመጥ እንደምታዩት እናንተም በአንድ አገልግሎት መስጠት አንድ አገልግሎት ብቻ ነው በአንድ ጊዜ ማስተናገድ የሚችለው። ሌላዎቹን ምቹ አይደለም። ውጭ ላይ ያሉት ለባለ ጉዳይ ያሉት ወንበሮች እንደምታዩቸው ውስን ናቸው። ባለ ጉዳዩ የሚመጣው ደግሞ ብዙ ነው። በተለይም ሬጅስትራር ያሉት ደግሞ መዝገቦች በቀጥታ የሚመጡ እና ማለት በይግባኝ የሚመጡ ከመሆናቸው ጋር ተያይዞ ከፍ ያለ ፋይሎች ስለሚመጡ ለመቁጠር ለማረጋገጥ ረዘም ያለ ጊዜ ስለሚፈጅ የባለ ጉዳዮች መጨናነቅ አሁንም ስለሚኖር ሰፋ ያለና ለባለ ጉዳዮች መቀመጫ የሚሆን በደንብ ታስቦበት የማያሰላች ነገር ቢዘጋጅ፣ በተመሳሳይ በሬጅስትራር ውስጥ በቀጥታ የሚገናኘው በቀጥታ መስኮቱ ጋር መስኮቱ የአገልግሎት አሰጣጡ መዝገብ ቤት ወይም መጥሪያ ለመውሰድ ከሆነ የሚፈለገው እነሱን ችሎት ይሄ የመዝገብ አደራጆችን በቀጥታ የሚገኝበት መንገድ ቢኖር ጥሩ ነው።
ታች ላይ ያለው ፍርድ ቤት ላይ ያለው ምንድን ነው? በጣም መጓተት ነው ያለው። እንደውም እንደ መንግስት አገልጋይ አይመስሉም። የግል ቢሮአቸው አድርገው ነው የሚያዩት። እኔ በግልጽ መጠቆም ካለብኝ ከወረዳ ፍርድ ቤት እስከዚህ እስከደረስኩበት ጊዜ ድረስ እጅግ በጣም የተንዛዛ ነው ታች ያለው። እዚህ ያሉትን ግን እጅግ በጣም አመሰግናለሁ።
ባለው ቦታ ነው አደረጃጀቱ በአንድ ማዕከል ሆኖ እየተተገበረ ያለው። ይሄም በቂ ማለት አይደለም። እንግዲህ ባለው ውስን ቦታ አንድ ማዕከል አድርጎ ባለጉዳዮችን የተፋጠነ አገልግሎት ለመስጠት ጥረት የተደረገ ነው። ይሄም ቢሆን የተሻለ ራሱን የቻለ ትልቅ ተቋሙ ስሙን የሚመጥን የራሱን የቻለ ተቋም ያስፈልገዋል ብዬ አስባለሁ። ስለዚህ የበላይ ኃላፊዎቹ ይህንን ስራ እየሄዱበት እንደሆነ ገምታለሁ። በተረፈ ግን አንዳንድ የሚስተካከሉ ጉዳዮች አሉ። በእኛም በአሰራር እነሱን ለማስተካከል ከባለጉዳዩ ግብዓቶችን በመውሰድ የሚስተካከሉ ነገሮች አሉ። እነሱን ለማስተካከል በተሰጠን ግብዓት መሰረት እየሰራን እንገኛለን።
አንድ ማዕከል የይግባኝ ብቻ ነበረ እስካሁን የተደረገው። ቀጣይ ደግሞ በሌሎችም እንደዚህ ሰበሮችም አሉ። ሰበሮችም በዚህ በአንድ ማዕከል እንዲስተናገዱ የታቀደበት ሁኔታ ነው ያለውና የውስጥ አመራሩ የሚሰራበት ሁኔታዎች አሉ።
ዳኝነት ክፍያ ቦታ በጣም ተገልጋዩ ሲቸገርበት የነበረ ነገር ነው። በሁለት ቦታ እንዲሆን የሰበር ጉዳዮችን በሁለት ባለሙያዎች፣ የይግባኝ ጉዳዮችንም እንደዚሁ በሁለት ባለሙያዎች እንዲሰራ ተደርጓል። ሌላው በ POS machine ም መጠቀም የሚፈልጉ ሰዎች ካሉ በ POS machine ም እንዲጠቀሙ ተደርጓል። በ mobile banking ም እንደዚሁ እንዲጠቀሙ ተደርጓል። ስለዚህ ማሽንም አስገብተናል። ከባንኮች ጋር ተነጋግረን ተቋሙ ይህንን ችግር ለመፍታት ረጅም ርቀት ሄዷል። ቦታዎችን ከከንቲባ ጽሕፈት ቤት ጋር በመነጋገር ህንፃ የራሳችንን ህንፃ ሰፋ ባለ ቦታ ለመስራት ጥረቶች ተደርገው አሁን ቦታ አግኝተናል። በቅርቡ ቦታ ተሰጥቶናል። እሱ ቦታ ላይ ግንባታ ለመፈጸም እና ቢሮዎቹን የማስፋት ነገር እየታሰበ ነው ያለው። ቢሮው ከፍተኛ ጥበት ነው ያለው። በሬጅስትራር ዘርፍ ብቻ ወደ 216 ሰራተኞች ናቸው ያሉት። ይህንን ለማስፋት በውስጥ በግቢው ውስጥ እኛው ሪፖርት አድርገን ተቋሙም እየተረባረበ ያለው በተቻለ መጠን በሚገኙ ክፍት ቦታዎች ሁሉ ክፍሎች እየተሰሩ አይታችሁ ከሆነ እየተሰሩ ሰራተኞችን የማሸጋሸግ ስራ እየተሰራ ነው ያለው። የማስፋት ስራ፣ አንድ አካባቢ ላይ የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው።